ድህነት ተመጽዋችነትን ተክሎ የረጃ አበዳሪዎችን ደጅ አስጠንቶን ቆይቷል። ኢትዮጵያውያን ጨክነው፣ ጥርሳቸውን ነክሰው፣ ደግሞም ተባብረው ይህንን አደረጉ። ፍሬው ያማረው ህዳሴ እውን ሆነ። እንደ አድዋው ጥቁር ነጭን አሸነፈ ዜና ይህም ዓለምን አነጋገረ። ከመደበኛው እስከ በይነ መረብ መገናኛ ብዙሃን ደምቆ ተስተጋባ። ስሟ ከድህነት ካለመቻል ጋር ተጣብቆ ለተነሳባት ሀገር ኢትዮጵያ ለዓለም የገለጠችው መቻልን ነው። ይህ ደግሞ የቀድሞ በኢትዮጵያ የአሜሪካ አምባሳደር ቲቦር ናዥ ምስክርነት።
Very, very unusual. I mean, we know there's the Chinese Belt and Road Initiative and
ይህ በእጅጉ ያልተለመደ ነው። የቻይና Belt and Road Initiative ን ጨምሮ የሌሎች ሀገራትን ግዙፍ ፕሮጀክቶች ብንመለከት ሁሉም የውጭ ድጋፍና ብድሮችን የሚጠይቁ ናቸው። ይህ በእውነቱ በጣም አስደናቂ ነው። በሀገር ውስጥም በውጭም ያሉ ኢትዮጵያውያን ይህንን ገንዘብ ራሳቸው ሸፍነዋል። ይህ በእርግጥም የሚያኮራ ነው።
It is something to be extremely proud of.
በእርግጥም ዓለም ተደንቋል፣ ተገርሟልም። የድሃ ሀገራትን እውነተኛ ለውጥ በምትገፋው ዓለም ራስን ለመቻል የሚደረግ መውተርተር ሽራፊ ድጋፍንም አያስገኝም። ኢትዮጵያ ህዳሴን በወጠነች ጊዜም ይህው ታይቷል። በህዳሴ ምክንያት ዛሬ ከትላንት በእጅጉ ተለይቷልና ቀድሞ ምሳሌ በሚያደርጓት ሀገር ስራ ኩራት የተሰማቸው አፍሪካውያን ድምፃቸውን ከፍ አድርገው እያሰሙ ነው።
Congratulations, Africa. Ethiopia did it.
አፍሪካ እንኳን ደስ አለሽ። ኢትዮጵያ ፈጽመዋለች፣ አድርገዋለች። አፍሪካ ውስጥ እየሆነ ባለው ነገር እጅግ በጣም ደስ ብሎኛል። የሆነ ነገር ለማድረግ ቆርጠን ከተነሳን እንችላለን። ኢትዮጵያ እንኳን ደስ አለሽ። እጅግ ኮርተንብሻል። አፍሪካ ታሪክ ሰርታለች።
Congratulations to Ethiopia. You made us proud. Africa made history today.
This is a classic, a one-off opportunity for Africa to show.
ይህ አፍሪካውያን ችግሮቻችንን በራሳችን አቅም መፍታት የምንችል መሆናችንን የሚያሳይ እጅግ አስደናቂ ክስተት ነው። በአህጉራችን የውሃ ምህንድስና ባለሙያዎች፣ የጥናት መስኩ ባለሙያዎች ብዙ አሉን። ይህ በአፍሪካ ትልቁ የኤሌክትሪክ ኃይል ማመንጫ ግድብ ነው። ይህንን የአፍሪካ የኃይል ማዕከል የምናደርግበት እድል ነው።
In Africa, and there's a lot that can be done to harness this as a power hub in the region.
በአድዋ መንፈስ ተወጥኖ በአድዋ መንፈስ ለስኬት የበቃው ህዳሴ አይቀሬውን የኢትዮጵያን ከፍታ ገልጧል። በራስ አቅም አይደለም መስራት ማሰብ የማይቻለው ተሳክቷልና ኢትዮጵያ ይህንን አደረገች እኛስ የሚል ቁጭትንም ያጫረ ነው። ተናጋሪው እንደሚለው ግድቡ ኃይል ብቻ ሳይሆን ጥያቄንም አመንጭቷል።
This dam doesn't just generate electricity, it generates questions.
ይህ የኤሌክትሪክ ኃይል ማመንጫ ግድብ የሚያመነጨው ኃይል ብቻ አይደለም፣ ጥያቄም ጭምር ነው። ኢትዮጵያ ይህንን ከሰራች ናይጄሪያስ፣ ጋናስ? የዓለማችን ግማሽ ያህል የኮባልት ማዕድን ባለቤት የሆነችው ዲሞክራቲክ ሪፐብሊክ ኮንጎስ? ይህ የአፍሪካውያን የልቦና ውቅርም የመቀየር ጉዳይም ጭምር ነው።
It's about changing Africa's mindset.
ታላቁ የኢትዮጵያ ህዳሴ ግድብ የውዶቹ ጠብታዎች ውጤት ነው። ላብና ደም ጨከን ብሎ መሻገርን የቻሉ ኢትዮጵያውያን ይህንን ሲያደርጉ ስሜቱ ይህንንስ እኛም በተሻገርነው ብለው ከሚቆጩት አፍሪካውያንም የተሻገረ ነበር።
History has just been made today in Africa.
በአፍሪካ ዛሬ ታሪክ ተሰርቷል። ከ14 ዓመታት ግንባታ በኋላ በ5 ቢሊዮን ዶላር የተገነባው የአህጉሪቱ ትልቁ የኃይል ማመንጫ ግድብ ለመመረቅ በቅቷል። 145 ሜትር ቁመት ያለው ይህ ግድብ በዓለማችን ካሉ 20 ግዙፍ የኃይል ማመንጫ ግድቦች አንዱ ሆኗል። የኢትዮጵያ መሻገሪያም ተሰኝቷል።
In the world. It has been described as a leap into the future.
ታሪክ ራሱ ምስክር፣ ራሱ አስረጅ ነው። የተፈታው መቀነት አባይን ሲማርክ ኢትዮጵያ አበጀሽን ከሁሉ ባትጠብቅም ነገዋ ግን ከቀዳሚዎቹ እንደሆነ ህዳሴ ራሱ በደማቁ የጻፈው ሐቅ ነው።